የኢትዮጵያ መንግስት ከተለያዩ የገቢ ምንጭ ካላቸው አካላት ታክስ ይሰበስባል ማለት ነው። እንግዲህ ከነዚህ ውስጥ አንዱ የገቢ ምንጭ ተብሎ የሚወሰደው ወይም የሚታሰበው አንድ ሰው በአንድ ድርጅት ውስጥ ወይም በአንድ ተቋም ውስጥ ተቀጥሮ ከሚያገኘው ገቢ ላይ መንግስት የሚሰበስበው የታክስ አይነት ነው ማለት ነው። ስለዚህ የደሞዝ ታክስ እንዴት ይሰላል፣ ምጣኔዎቹ ምን ይመስላሉ የሚለውን እናያለን ማለት ነው። እዚህ ጋር ሰንጠረዡ ላይ እንደምታዩት በየወሩ ከመቀጠር የሚገኝ ገቢ በብር ይላል። ከመቀጠር በሚገኝ ገቢ ላይ ተፈጻሚ የሚሆን ምጣኔ ይላል። ሌላው ተቀናናሽ ይላል ማለት ነው። አራተኛ ላይ ያስቀመጥኩት በቀላሉ እንድትረዱት ለማድረግ ነው። የታክስ ስሌት የምንለው ደሞዝ ሲባዛ የታክስ ምጣኔ ሲቀነስ ተቀናናሽ ነው ማለት ነው። ስለዚህ በዚህ ሰንጠረዥ ውስጥ እንደምናየው አንድ ተቀጣሪ እስከ 600 ብር ድረስ ገቢው ከታክስ ነፃ ነው ማለት ነው። አንድ ተቀጣሪ ከ601 እስከ 1650 በዚህ range ውስጥ ደሞዝ የሚከፈለው ሰው 10% የታክስ ምጣኔ ያለው፣ 60 ብር ደግሞ ተቀናናሽ አለው ማለት ነው። ለምሳሌ ደሞዙ 1338 የሆነ ሰው በ10% ይባዛና 60 ብር ተቀናሽ ይደረጋል። ፎርሙላው ይሄ ነው ማለት ነው። ታክሱን ለማስላት ማለት ነው። ከ1651 እስከ 3200 ደግሞ 15% የታክስ ምጣኔ ያለው፣ 142.5 ብር deduction አለው ወይም ተቀናሽ አለው። ለምሳሌ 1958 ብር ደሞዝ ያለው ሰው በ15% ደሞዙ ይባዛና 142.5 ተቀናናሽ ተቀንሶ ታክስ ይከፍላል ማለት ነው። ከ3201 እስከ 5250 ደሞዝ የሚከፈለው ሰው 20% የታክስ ምጣኔ ያለው፣ 302.5 deduction አለው። ለምሳሌ 3333 ደሞዝ ያለው ሰው በ20% ደሞዙ ይባዛና 302.5 ተቀናናሽ ይቀነሳል። ታክሱ በዚህ መልኩ ይሰላል ማለት ነው። 5251 እስከ 7800 ደሞዝ ያለው ሰው ደግሞ 25% የታክስ ምጣኔ ያለው፣ 565 ደግሞ deduction አለው ማለት ነው። እንደ ምሳሌ ያስቀመጥኩት 4609 ብር በ25% ይባዛና 565 ተቀናናሽ ይቀነስለታል። ታክሱ በዚህ መልኩ ይሰላል ማለት ነው። ከ7800 እስከ 10900 ደሞዝ የሚከፈላቸው ሰዎች 30% የታክስ ምጣኔ ያላቸው፣ 955 ደግሞ ተቀናናሽ አላቸው። ስለዚህ ፎርሙላው 817 ሲባዛ በ30 ሲቀነስ 955 ነው ማለት ነው ታክሱን ለማስላት። ከ10900 በላይ ደግሞ 35% ነው የታክስ ምጣኔው፣ 1500 ተቀናናሽ አለው። እዚህ ጋር እንደምታዩት 10,150 ብር ደሞዝ ያለው ሰው በ35% ደሞዙ ይበዛል። ከዛ 1500 ተቀናናሽ ይቀነስና ታክሱ calculate ይደረጋል፣ ይሰላል ወይም ይታወቃል ማለት ነው። አንድ ምሳሌ ይዤላችሁ መጥቻለሁ። ለምሳሌ ምሳሌ አንድ ላይ እንደምናየው አቶ አበበ ከበደ የኤልዋይ ትሬዲንግ ሰራተኛ ሲሆን የወር ደሞዙ 12,800፣ የትራንስፖርት አበል ከስራ ቦታ ወደ ቤት ለሚያደርገው ጉዞ 1200፣ የቤት አበል 1800 የሚከፈለው ቢሆን ለመንግስት የሚከፍለው ታክስ ስንት ነው ይላል። ስሌት ወይም calculation ይላል። ደሞዝ 12,500፣ የትራንስፖርት አበል 1200 ነው። ነገር ግን 600 ብር በታክስ አዋጅ ውስጥ ከታክስ ነጻ ስለተደረገ 600 ብር ታክስ ይከፈልበታል ማለት ነው። የቤት አበል 1200 ነው። ጠቅላላ ገቢው ደግሞ 12,800 ደሞዝ ሲደመር 1200 ትራንስፖርት አበል ሲደመር 1200 እንደዚሁ የቤት አበል ሊሆንና 15,200 ይሆናል ማለት ነው። ግብር የሚከፈልበት አበል የምንለው 12,800 ሲደመር የትራንስፖርት አበል 600 ተቀንሶበት 1200 ላይ 600 ታክስ ይከፈልበታል ማለት ነው። በልዩነቱ 1200 የቤት አበል 14,600 ታክስ ይከፈልበታል ማለት ነው። እንግዲህ ታክሱን ስናሰላ 14,600 ሲባዛ በ35% ሲቀነስ 1500 3610 ነው ማለት ነው። ምክንያቱም ደሞዙ ከ10,900 በላይ ስለሆነ 35% ላይ ነው ያለው ማለት ነው ምጣኔው። ጡረታን በተመለከተ ከሰራተኛው የሚሸፈነው 7% ነው፣ 896 ከደሞዙ ላይ ማለት ነው። ጡረታ ከመንግስት የሚሸፈን 12,800 ሲባዛ 11% 1408 ይሆናል ማለት ነው። የተጣራ ተከፋዩ ደግሞ 15,200 ሲቀነስ 3610 ታክስ ሲቀነስ 896 በአጠቃላይ 10,694 ይሆናል ማለት ነው። ስለዚህ ተጣራ ተከፋዩ 10,694። በዚህ መልኩ ደሞዛችሁን የተጣራ ገቢያችሁን ማወቅ ትችላላችሁ ማለት ነው። ከዚሁ ጋር ተያይዞ ደሞዝ በሂሳብ መዝገብ ውስጥ እንዴት ይመዘገባል የሚለውን ለማየት እንሞክራለን። Journal entry ው ማለት ነው። ደሞዝ 12,800 በ debit ይመዘገባል። የትራንስፖርት አበል 1200 ይመዘገባል። የቤት አበል 1200 ይመዘገባል። ጡረታ ከመንግስት የሚሸፈነው 1408 ወይም ደግሞ ከድርጅት ሊሆን ይችላል 1408 ነው ማለት ነው። ስንት 11% ኡ ማለት ነው። ታክሱ በ credit ላይ ደግሞ 3610፣ ጡረታ 18% ኡ 2304፣ ተጣራ ተከፋይ 10,694 ሆኗል ማለት ነው። እንግዲህ የ debit ና የ credit ድምሩን ስናይ 16,608 16,608 መጣ። ስለዚህ ምዝገባችን በ debit ም በ credit እኩል ነው፣ ትክክል ነው ማለት ነው። ስለዚህ ዛሬ ታክስ እንዴት calculate እንደሚደረግ እንዲሁም ደግሞ ጡረታ ከግለሰቡና ከመንግስት ወይም ከድርጅት እንዴት ምን ያክል percent እንደሚሸፈን አጠቃላይ ምዝገባው ምን እንደሚመስል አይተናል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።